እና መጥፎ ነገር ከመስራት ጥሩ ነገር መስራት ይቀድማል። ለማንኛው እድሜያችን ነው እኛ ሰላም የምናሳጣው ሀገራችንን፣ ድሃውን ህብረተሰብ፣ ምስኪኑን ህብረተሰብ ምንም በማያውቀው ለምንድን ነው የምናባላቸው? ለምን ሰላም አንሆንም? እና እነዚህን እንግዲህ አይታችሁ ተመልከቱ። ሰላም ቢኖር ነው አሁን እነዚህ አብረው የሚበሉት አብረው የሚጠጡት። እና እባካችሁ ከዘረኝነት እንውጣ፣ እንዋደድ፣ ያገኘነውን አብረን እንብላ፣ እንካፈል፣ ከመጥፎ ነገር እንራቅ። ምክንያቱም መጥፎ ነገር መልሶ ጸጸት ነው የሚይዘን እንጂ አበጀህ እሰይ አያስብለንም ያ ነገር ማለት ነው። ጥሩ ነገር ከሰራን ለህሊናም እረፍት ነው። አንሳቀቅም። መጥፎ ነገር ሌባ እኮ ሁልጊዜ እንዴት ተሳቀቀ ነው የሚኖረው። ምክንያቱም እየሰረቀ የሰው ሀቅ ነዋ። የራስህ ሀቅ ከሆነ ግን በራስህ ላይ ምንም ችግር አያመጣብህም። እና ከመጥፎ ነገር እንውጣ። ለሀገራችን ሰላም ዱዓ እናድርግ፣ አንድ እንሆን፣ ዘረኝነትን እንጸየፍ፣ እንጥላ። እነዚህን እንግዲህ ምሳሌ አድርጌ ያመጣሁላችሁ። ሁልጊዜ እኔ ጧት ጧት ስነሳም ሆነ በዚህን ሰዓት ሳያቸው ይገርሙኛል። ወላሂ አጂብ የአላህ ስራ እንግዲህ ተመልከቱ። አሁን እነዚህ ጥቋቁሮቹ አልመጡም፣ በጣም ብዙ ናቸው። ውሃ ለመጠጣት እዚህ ስንረጭላቸው ለመብላት ምናምን ይመጣሉ እና በአንድ ሲበሉ ምናምን በጣም እኔ እንጃ ይገርመኛል። ስለዚህ እስኪ አንድ ለመሆን እንሞክርላችኋለሁ። እነዚህ ትልቅ ትምህርት ናቸው ላስተዋለ ሰው። እና አሁን ያው እንደምታዋቸው ከስተዋል። ሙቀቱ በጣም ሳውዲ ሞቋል። ያው ከስጦ ቤት የላቸውም። ከስጦ ላይ ስለሆነ ከሰራሚኩ ላይ ስለሆነ የሚተኙት በጣም ነው የከሱት። ሙቀቱ በጣም ይጎዳል። እና እስኪ እናስብበትና ከመጥፎ ነገር እንውጣ እላችኋለሁ። መኖር የምንችለው የሆነ ነገር መስራት የምንችለው ሀገራችን ሰላም ሲሆን ነው። ስለዚህ እነዚህ ወፎቹና እነዚህ አርነቦች ተምሳሌት ናቸው ለእኛ ማለት ነው። አብረው እየጠጡ፣ አብረው እየበሉ፣ አብረው እየተኙ አሉ፣ አይጣሉም። እኔ እነዚህ እንግዲህ እዚህ የተወለዱ ናቸው። እንደምታዋቸው እናታቸው ሞታለች፣ አባታቸው ደግሞ ያን ነጩ ነው እዚያ ጋር ትልቁ ማለት ነው። ስለዚህ በጣም ቤተሰብ ናቸው፣ በጣም ፍቅር ናቸው። እነሱን ሳይ በጣም እገረማለሁ። ሱብሃንአላህ አጂብ ይገርማል። የሰው ልጅ ግን ይጋጫል፣ በጣም ነው የሚጋጨው። እንኳን አይደለም አንድ ሀገር ሆነን ቤተሰብ ራሱ ይጋጫል፣ ይጣላል። ግን ያው ለክፉ አይሰጥም። ስለዚህ አንጣላ፣ እንፋቀር፣ እንዋደድ። ፍቅር ከጸብ የሚገኝ ነገር የለም።